ሰላም ሰላም፣ ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች እንደምን ቆያችሁ? ሰላምታችን በያላችሁበት ይድረስልን። ከመዝናኛው ዓለም የተውጣጡ አዝናኝ ወሬዎችንም ይዘንላችሁ መጥተናል። በዓለም ዙሪያ የሚገኙ ጋዜጠኞች በጣም ከባድ ሁኔታ ውስጥ ነው የተለያዩ ፕሮግራሞችን እንዲሁም ዜናዎችን ይሰራሉ። እነዚህ ጋዜጠኞች እንግዲህ ከጦርነት እስከ ሰላማዊ የሆነ ቦታ፣ በተለይ ደግሞ በቀጥታ ስርጭት የሚተላለፉ ፕሮግራሞች ላይ በሰዓቱ አስደንጋጭ የሆነ ነገር፣ ነገር ግን ሲያልፉ በጣም የሚስቁባቸው፣ ተመልካቾችም የሚዝናኑባቸው ፕሮግራሞች ይኖራሉ።
እንግዳችን ዶክተር አብዱል ቃድር አህመድ፣ አብዱዛራቅ፣ አብዱል ቃድር፣
አብዱረዛቅ፣ አብዱረዛቅ፣
አብዱዛራቅ።
እሺ።
ከነዚህም በተጨማሪ ደግሞ ለሕዝብ ያልተላለፉ በርካታ አስቂኝ ገጠመኞችም አሏቸው ጋዜጠኞች። በዛሬው ፕሮግራማችን አንድ ካሜራማን የቀጥታ ስርጭት በሚተላለፍበት ሰዓት እንግዲህ ከአውሮፕላን ላይ ወድቋል። ይህ ካሜራማን ምን ሲሰራ ነው የወደቀው? አሁን በምን ሁኔታ ላይ ነው የሚገኘው የሚለውንም እንነግራችኋለን። ከዚህ ጋር አያይዘን ጋዜጠኞች በቀረጻ ወቅት ያጋጠሟቸውን አስገራሚና አስቂኝ ገጠመኞች እንዴት እንደነበሩና እንዴት እንዳለፏቸው አብረን የምናየው ይሆናል። ውድ ተመልካቾቻችን ቪዲዮ like እንዲሁም ለወዳጅ ዘመዶ share በማድረግ ያጋሩ። ለቻናላችን ደግሞ አዲስ ከሆናችሁ በየጊዜው አዳዲስ ቪዲዮዎቻችን እንዲደርሷችሁ subscribe በማድረግ የደወል ምልክቷን ይጫኑ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ የአክብሮት ግብዣችን ነው። ጋዜጠኞች ከሚታሙበት የመንግስት አሽቃባጭነት ውጭም ለሰዎች መረጃዎችን ለማድረስ ሲሉ በጦርነት አውድማ ላይ በመገኘት ትክክለኛ መረጃዎችን ይሰጣሉ። ይሄ የኛ ሀገር ጋዜጠኞች ብቻ ሳይሆን በዓለም ዙሪያ ያሉ ጋዜጠኞችም ተግባር ነው። ጋዜጠኝነት እንዲሁ ፕሮግራሞችንና ዜናዎችን ተሰርተው ሲቀርቡ ተመልካቹ ቀለል አድርጎ ሊያቸው ይችላል። እንዲያውም ጋዜጠኞች ቁጭ ብለው ከማውራት ውጪ ምን ያውቃሉ ይባላል። ይሄ ሁሉ ግን ትክክል አይደለም። በጋዜጠኝነት ሙያ ውስጥ ለሕዝብ የሚደርሱ ነገሮች እንግዲህ ተገምግመው ለሕዝብ ይጠቅማሉ አይጠቅሙም ተብለው ተለይተው በሰዎች መካከልም እንዲሁ መቃቃርና ግጭትን ያስነሳሉ አያስነሱም ብቻ በብዙ ግምገማዎች አልፎ ነው ለተመልካች የሚደርሱት። ከብዙ ግምገማ በኋላ አልፈው ሲሰሩ በስራ ወቅት አልጋ ባልጋ ሆኖላቸው አይደለም የሚሰሩት። የተለያዩ ነገሮች ያጋጥማቸዋል። ዛሬም ስላጋጠማቸው ገጠመኞችና እንዴት እንዳለፏቸው እንነግራችኋለን። በዚህ ፕሮግራምም እንደምትዝናኑ ተስፋ አደርጋለሁ። ተወዳጅ ጋዜጠኝነት የተለያዩ የቴሌቪዥን ፕሮግራሞችን መርታለች። በባላገሩ አይዶል ላይም የፕሮግራም መሪ ሆና በደንብ እናውቃታለን። ጋዜጠኛ ትዕግስት ስም ተሳስታ ነበር። አብዱረዛቅ የሚለውን ስም ደጋግማ ተሳስታ ዶክተር አብዱረዛቅም እንግዲህ ደግሞ ሲያስተካክሏት live እየተላለፈ ብዙ ሰው እየተቀባበለ መነጋገሪያ መሆኗ የቅርብ ጊዜ ትዝታችን ነው።
እንግዳችን ዶክተር አብዱል ቃድር አህመድ፣ አብዱዛራቅ፣ አብዱል ቃድር፣
አብዱረዛቅ፣ አብዱረዛቅ፣
አብዱዛራቅ።
እሺ።
ሌላው ገጠመኝ ደግሞ እንግዲህ በታዲያስ አዲስ ላይ ሰይፉ በሬዲዮ ሆዱ ሲጮህ በስልክ እያዋራው የነበረው አድማጭ ይሰማዋል። ሰይፉም ይህንን ለመሸፈን አድማጫችን ከአጠገቦ የሚጮህ ነገር አለ ይላል። አድማጩም ኧረ ከኔ አይደለም ከራሳችሁ ነው እዛው ብለውት ያውቃሉ። ይህም ከራሱ ከሰይፉ ፋንታሁን አንደበት የሰማነው ነው። በእርግጥ ይህንን የሬዲዮ ስርጭት ስታዳምጡ የነበራችሁ አድማጮቻችን ካላችሁ ሰምታችሁት ይሆናል። ሌላኛው ደግሞ ታደለ አሰፋ ነው። የስፖርት ጋዜጠኛ ነው። ኢትዮጵያ ቴሌቪዥን እንግዲህ live እያነበበ ነው ዜና ወደኋላ ይወድቃል። የሆነው ደግሞ የተቀመጠበት መቀመጫ ወደ ውስጥ ይገባበታል እንደ አጋጣሚ፣ ከዛ ወደኋላ ይወድቃል። በዚህን ጊዜ የጫማ ቁጥሩን ሁሉ ያዩ ሰዎች የታደለ አሰፋ የጫማ ቁጥር 42 ነው ያሉ ሰዎች ነበሩ። በወቅቱ የነበረው ክስተት እንግዲህ ለጋዜጠኛው አስደንጋጭ፣ ለተመልካቹ ደግሞ አስቂኝ የነበረ ሁኔታ ነበር። ዜናውንም ከወደቀበት ተነስቶ እንደገና ቀጥሏል።
ልገባ ልክ ወንበሬ ላይ ደገፍ ስል በዛው አክሮባት ሰራው ነው።
ሌላው ደግሞ በፋና ቴሌቪዥን የሚተላለፈው የፋና ቀለማት የቤተሰብ ጥየቃ ፕሮግራም ሁሌ በየሳምንቱ ይቀርባል። ብዙ ጊዜ ይህ ፕሮግራም የሚተላለፈው ደግሞ live ነው ወይም በቀጥታ ስርጭት ማለት ነው የሚተላለፈው የቤተሰብ ጥየቃው። የቤተሰብ ጥየቃ ፕሮግራማቸው በጣም ጥሩ ከሚባሉና የፋና የቴሌቪዥን ፕሮግራሞች አንዱ ነው። በፋና ቀለማት የቤተሰብ ጥየቃ ፕሮግራማቸው የኢትዮጵያ አየር መንገድ ካፒቴን ቃል ኪዳን ግርማ የመጀመሪያዋ ኢትዮጵያዊት ሴት የኤርባስ A350 ዋና አብራሪ በመሆን ላስመዘገበችው ስኬት ተከትሎ ቤተሰባቸው አድርገው ከሷ የህይወት ተሞክሮ ሌሎች ሴቶችም ይማሩበታል በሚል ቤተሰባቸው አድርጓት ከሷ ጋር ቆይታ ነበራቸው።
ይህ ፕሮግራም የሚተላለፈው ደግሞ በቀጥታ ስርጭት ነበር። ተመልካቾችም እንግዲህ በቀጥታ ነበር ሲመለከቱት የነበረው። በዚህ ፕሮግራም ላይ ጥሩ ጥሩ ልምዶችን ተከታትለናል። የካፒቴን ቃል ኪዳንንም የስኬት መንገድ አይተናል። ግን በዚህ ፕሮግራም አንድ አስደንጋጭ ነገር ተከስቶ ነበር። እንደነገርኳችሁ በቀጥታ ነበር የሚተላለፈው። ቦታው ደግሞ ቤቷ ውስጥ ሳይሆን አውሮፕላን ውስጥ ነበር። ይህ ፕሮግራም በአማረ መልኩ ወደ ተመልካች እንዲደርስ ሲያደርጉ የነበሩ ሁለት ካሜራማኖችና ሶስት ካሜራዎች ነበሩ። አንደኛው ካሜራማን እንግዲህ ትከሻው ላይ አድርጎ ነበረ ሲቀርጽ የነበረው። ይህ ካሜራማን በቀረጻ ወቅት ወደ ኋላ እየሄደ ይቀርጻል። ሙሉ ትኩረትም በቀጥታ ስርጭት የሚተላለፍ ፕሮግራም ስለሆነ ምንም ስህተት እንዳይኖር እየተጠነቀቀ ሙሉ ትኩረትን ቀረጻ ላይ አድርጎ ነበር። ነገር ግን ለራሱ ያልተጠነቀቀው ይህ ካሜራማን ያጋጠመው ነገር በጣም አስደንጋጭ ነበረ። ካሜራማኑ ወደ ኋላ በሚሄድበት ሰዓት ሳያስበው በር ላይ ይደርሳል። አሁንም አልታወቀውም። አንድ እርምጃ ወደ ኋላ ሲራመድ ከአውሮፕላኑ ወደ ኋላ ተሽከርክሮ ይወድቃል። በዚህን ጊዜ ጋዜጠኛዋ ኢዛናዊትና ካፒቴን ቃል ኪዳን ይጮሃሉ። ምንድን ነው ሲባል ጋዜጠኞቹ ማለትም ስቱዲዮ ውስጥ ፕሮግራም መሪ ሆነው የነበሩት እና አዳነ ተመልካቹን ለማረጋጋት ሻንጣ ነው የወደቀው፣ ግን መጠነኛ ጉዳትም አለ በማለት ለማረጋጋት ሞከሩ። በዛ ሰዓት ግን ካሜራማኑ ነበር የወደቀው፣ ብዙም አልተጎዳም ተብሏል።
በገጠመን ቴክኒክም መለስተኛ አደጋም አቋርጠን ነበር። አሁን ደህና ናችሁ፣ በደንብ ለመጫወት እንችላለን አይደለ? ምክንያቱም ባልደረባችንም ደህና ስለሆነ።
ሕክምናም ተደርጎለታል። በሰዓቱ እጁን ነበር የተጎዳው። እንግዲህ በስራ ወቅት ከሚያጋጥማቸው ገጠመኞች አንዱ ነው። በጦር ሜዳ ላይ ሄደውም ያለውን ሁኔታ ለመዘገብ ለሕይወታቸው የማይሳሱ ጋዜጠኞችም እንዳሉ ነግሬያችሁ ነበር። ይህ ካሜራማን እንግዲህ በጣም ያልተጎዳው በጀርባው bag አዝሎ ነበር። የካሜራ bag በጀርባው ያዘለው ቦርሳም እንግዲህ በጣም ከፍተኛ ጉዳት እንዳይደርስበት ተከላክሎለታል። ይህ ካሜራማን እንግዲህ በ live እየተላለፈ ስለነበር ያየነውን ነገር ነው። ለተመልካችም ያልተላለፉ በስራ አጋጣሚ ያጋጠሟቸው ብዙ ገጠመኞች አሉ። ከሚተላለፉ ፕሮግራሙ ውጭም እንግዲህ እያሉም እንግዲህ በርካታ ገጠመኞች አሏቸው ጋዜጠኞች። በቀረጻ ላይ ያሉም እንግዲህ እብድ ያሯሯጣቸው ጋዜጠኞች ብዙ ናቸው። ከብቶችም ያሯሯጣቸው ጋዜጠኞች እንዲሁ። ሌላኛው ደግሞ እንግዲህ ለ interview መንገድ ላይ ተባበሩኝ ሲሉም ጋዜጠኞች ሰዎቹ እና ጅሬ እነ ውሸት በኪሴ በዚሁ መጣችሁብን፣ ምን ብዬ እንደዋሽላችሁ ፈልጋችሁ ነው? እናንተ የምትዋሹት አልበቃ ብሎ ደግሞ እኔንም ልታስዋሹኝ ነው ብለው በድንጋይ ያሯሯጣቸው ሰዎችም አሉ። ጋዜጠኞችም እግሬ አውጪ ብለው እንግዲህ እንደዚህ ሲባሉ የሮጡት ብዙ ናቸው። ብዙ ገጠመኞችም ያሏቸው ጋዜጠኞቻችን አሉ። እኛም አንድ ቀን ተጋባዥ እንግዶቻችን አድርገናቸው ለእናንተ ለተመልካቾቻችን የምናደርሳችሁ ይሆናል። ውድ እየተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬውን ፕሮግራማችንን በዚሁ አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮ like፣ ቻናሉን subscribe እንዲሁም ለወዳጅ ዘመዶ share በማድረግ ያጋሩ። አብራችሁን ስለቆያችሁ ከልብ እናመሰግናለን።